125ኛው የአድዋ ድል በዓል ዘንድሮ ለየት ባለ መንገድ በድምቀት ለማክበር በርካታ እንቅስቃሴዎች እየተደረጉ ነው የሚገኙት። በመገናኛ ብዙኃን ደረጃ ራሱ ወሩን የካቲት ወርን የአድዋ ወር የሚል ስያሜ በመስጠት በተለያዩ ማዕቀፎች አድዋን የሚዘክሩ ፕሮግራሞች በርካታ መገናኛ ብዙኃን በተለይ የኢትዮጵያ ቴሌቪዥንን ሰሞኑን የሚያስተላልፋቸውን በሁሉም ፕሮግራሞቹ ውስጥ ወጣቶችን የተመለከተ ሲሆን ከወጣቶች ጋር ተያይዞ አውደሰብ የሚለው የሰዎች ታሪክ የሚዘከርበት ፕሮግራም ላይ የጀነራሎችን ለመዘከር ያኔ የነበሩ የጦር መሪዎችን ለመዘከር እየተደረጉ ያሉ ጥረቶች አሉ። እንግዲህ የካቲት ወር ላይ ነው የምንገኘው። አድዋንና አድዋን የተመለከቱ ጉዳዮችን እናነሳለን። ቀዳሚ ጉዳያችን ይሄ ነው።
አዎ፣ እንግዲህ የአድዋ ድል 125 ዓመት ሆኖታል። የተለያዩ ዝግጅቶች እየተከናወኑ ይገኛሉ። እስካሁን እንግዲህ ላለፉት 8 ዓመታት ደግሞ ሳይቋረጥ የቀጠለው የአድዋ ተጓዦች ጉዳይ ነው። አሁን በጣም በጥሩ ሁኔታ እየገሰገሱ ይገኛሉ። በየደረሱበት ደግሞ እጅግ በጣም የሞቀና የደመቀ አቀባበል እየተደረገላቸው ነው። በተለይ የዘንድሮ ስምንተኛው ዙር ደግሞ ትንሽ ስጋት ነበር አለ። በተለያዩ አካባቢዎች ላይ በነበሩት የዚህ የህግ ማስከበር ዘመቻ ላይ እንዴት ሊሆን ነው የሚለው ነገር፣ ይሄ ሁሉ ግን አልበገራቸውም እና ይበልጥ እንደው ምንድነው ኢትዮጵያ አንድነቱ ያም ብሔር ይሄም ብሔር ከዛም ተጠራርቶ የኢትዮጵያ አንድነት አስተሳስሮት ነው እየተጓዙ ያሉትና ያው አድዋ ላይ ደግሞ ለየት ያለ ክብረ በዓል ይኖራል ተብሎ ይታሰባል። መንግስት የተለያዩ እንቅስቃሴዎችን እያደረገ ነው። በተለይ 125ኛውን የአድዋ ድል በዓል እጅግ በደመቀ መልኩ ለማክበር የተለያዩ እንቅስቃሴዎች እያደረገ ነው። ወጣቶችም በራሳቸው መንገድ የተለያዩ ሁነቶችን የማዘጋጀትና እንደዚህ አይነት ስራዎችን የመስራት እንቅስቃሴ ውስጥ ነው የሚገኙት።
ከዚህ ቀደም በነበረ ቃለ መጠይቅ ውስጥ ስናነሳቸው የነበሩ ሀሳቦች ነበሩ። ከዚህ ቀደም የአድዋ ድል በዓል ሲታሰብ አደባባይ ላይ ከሚደረግ በተለይ የአርበኛ ልጆች የአርበኛ ቤተሰቦች ተሰባስበው ከሚያደርጓቸው ሁነቶች የዘለሉ አልነበረውም የሚለው ቁጭት የፈጠረባቸው ወጣቶች ናቸው የአድዋ የእግር ጉዞን መነሻ ያደረጉት። ከዛ በኋላ ባለው ሂደት ውስጥ አድዋ ተጓዦች በራሳቸው ከተለያዩ ከተሞች በተለይ ከአዲስ አበባ ተነስቶ በእግር ጉዞ አድዋ ከመድረስ በዘለለ አድዋን በተመለከተ የተጻፉ የታሪክ መጽሐፍትን በማጥናት ከዛ ባሻገር በየደረሱባቸው ቦታዎች ላይ ያሉ ታሪካዊ ከአድዋ ጋር ተያያዥነት ያላቸው ታሪክ የተፈጸመባቸውን ቦታዎች በማወቅ በኩል የራሳቸውን ስራ እየሰሩ ይገኛሉ። ከዛ ባሻገር ወደዚህኛው ትውልድ ስንመጣ ቅርብ ጊዜ ይመስለኛል እንዲሁም የአርበኞች በዓል ወይንም የአድዋ ድል በዓል ሲከበር የተለያዩ ትምህርት ቤቶች በመንቀሳቀስ ህጻናት፣ ወጣቱ በተለይ 9ኛ፣ 10ኛ፣ 11ኛ፣ 12ኛ ክፍል ያሉ ተማሪዎች አድዋን እንዴት ነው የሚረዱት፣ ስለ አርበኞች ምንድን ነው የሚያውቁት የሚለውን ጥያቄ መነሻ በማድረግ የህዝብ አስተያየት ወይንም vox pop ይሰበሰብ ነበርና የሚሰጡት ምላሾች ያስደነገጡ ነበር። በዚህ ደረጃ ለትውልድ ታሪክን ማስተማር ማሳወቅ አልተቻለም ወይ? ስለ ራሳችን ይህን ያክል ነው ወይ የምናውቀው? ብዙሀን መገናኛዎች አድዋን በተመለከተ የራስን ታሪክ በማስተዋወቅ በኩል የሰሩበት አግባብ ልክ አልነበረም ወይ የሚለው ጥያቄ እንዲነሳ አድርጓል። ከዚህ መነሻነት የአድዋ ተጓዦች ትልቅ ምሳሌ ናቸው። በየደረሱበት እያደረጉት ያሉት ስራ በጣም ትልቅ ነው። ከዛ በዘለለ ግን ሌሎች ወጣቶችም አድዋ ታሪክን አንደኛ በማወቅ ቀጥሎ ደግሞ በማሳወቅ ዘመን እንዲሻገር በማድረግ በደመቀ መልኩ እንዲከበር በማድረግ በኩል የራሳቸውን አስተዋጽኦ እያደረጉ ነው። አሁንም ግን የሚቀሩ ነገሮች አሉ።
ልክ ነው። አሁንም የሚቀሩ ነገሮች አሉ። በተለይ በዚህ በአድዋ ጉዞ ላይ እኔ ደግሞ ያስተዋልኩት ሰሞኑን ከሚለቀቁ መረጃዎች አንዱ የኛው የኢትዮጵያ ቴሌቪዥን የሰራውን ዘገባ አይተሽ ከሆነ የደረሱበት ቦታ ላይ ሄዶ ሰርቷል ባልደረባችን ቶማስ ኃይሉ እና በጣም የሚገርመው በሻንጣ ሙሉ ከአድዋና ከአድዋ ጋር የተያያዙ ገድሎችን የሚያትቱ የተለያዩ መጽሐፍትን ይዘው አረፍ ሲሉ አንድ ሰው ይመረጥና ያን ታሪክ ያነባል።
አዎ፣ ቶማስ ኃይሉ መጽሐፍት ትክክል
ይሄ ምን ያህል ስንቅ እንደሚሆን፣ ምን ያህል ወኔ እንደሚሆን፣ ምን ያህል ይሄ ውስጣችሁን ያለውን የሀገር ፍቅር ስሜት ነዳጅ ሆኖ እንደሚያቀጣጥለው አስቢ። ታሪክ እያወቅሽ የደረስሽበት ቦታ ባለፈው እናስታውስ ከሆነ ተመልካቾች መሐመድ ካሳ የአድዋ ጉዞ መስራች ነው። የመጀመሪያውም ተጓዥ ነው። አንዴ ሰው ከሄደ መድገም አይችልም ያን ጉዞ። በነገራችን ላይ በህጋቸው መሰረት ሲናገር
ጀብድ አንዴ ነው ጀግንነት አንዴ ነው ብሎ ነበር።
ጀብዳ እንዴ ነው። ለምሳሌ እዚህ ገድሉ የአድዋ ድል ብቻ አይደለም፣ ኢትዮጵያን በጣም የማወቅ ነው። መሬቷ ለምሳሌ ከአዲስ አበባ ተነስቶ በአድዋ ድልድይ አቋርጠው ሲሄዱ ልክ ሸኖ ጋር ያለው አፈር ሌላ ነው። ኦሮሚያ ክልል ውስጥ ወደ አማራ ስትሻገሪ ደብረ ሲና ላይ ከሚሴ ላይ እያልሽ ስትሄጂ አፈሩ እንዴት እየተለያየ ራሱ እንደሚመጣ ያ አፈር ተሰናስሎ ኢትዮጵያ የምትባለውን ይችን ውብ መልክዓ ምድር እንዴት እንደሚፈጥር እንዴት ተፈጥሮን የምትረጅበት ኢትዮጵያ እውነትም ብለሽ የምታስቢበትን ነገር ሁሉ የሚያስተምር ነው። ከዛ በኋላ ደግሞ የህዝቡ አቀባበል፣ የህዝቡ ስሜት፣ የህዝቡ ኑሮ፣ ሁሉም ህዝቡ እንደ ባህሉ እንደ ማንነቱ ነው ተቀብሎ የሚያስተናግድሽ እና በቃ ኢትዮጵያዊነትን ብቻ የተጋትሽ የምትሄጅበት አይነት ጉዞ ነው የሚል ነገር።
ኢትዮጵያ ማለት እኛ ማህበራዊ ሚዲያ ላይ የምናውቃት ወይንም ተማርን ብለን የምንል ሰዎች፣ ተማሩ ብለን የምንላቸው ትልልቅ ሰዎች አንደበት ላይ ያለችው ብቻ አይደለችም።
አዎ።
ማህበረሰቡ ውስጥ እየዘለቅን በሄድን ቁጥር ትክክለኛዋን ኢትዮጵያን፣ ትክክለኛውን ኢትዮጵያዊነት የበለጠ እናውቃለን። ስለዚህ የአድዋ ጉዞ አንድም ኢትዮጵያን በመረዳት በኩል ሁሉም ኢትዮጵያዊ ያለበትን አካባቢ ብቻ መርገጡ ነው፣ ያለበትን ማህበረሰብ ያለበትን ነገር ብቻ ለማስተዋል መሞከሩ ነው የጠበበ አስተሳሰብ ውስጥ እንድንኖር ያደረገን። ኢትዮጵያን ባየናት በተመለከትናት ከህዝቦቿ ጋር የበለጠ በኖርን ቁጥር ሲያነሳው የነበረው ሀሳብ ነበረ።
በጣም።
ስራ ላይ የነበሩ፣ እርሻ ላይ ማሳ ላይ የነበሩ አርሶ አደሮች የሚሰጧቸው ሰላምታ፣ ከቤታቸው ያለውን ቤት ያፈራውን ነገር እንዲቀምሱ የሚያደርጉበት መንገድ፣ ማን ናቸው፣ ምንድን ናቸው፣ የኋላ ታሪካቸው ምንድን ነው የሚለው ትርጉም እኛ ማህበራዊ ሚዲያው ላይ የምናራግባቸው ሀሳቦች ታች ያለው ትክክለኛው ኢትዮጵያዊ ላይ የሉም።
አዎ፣ እሱን
ስለዚህ ኢትዮጵያን የበለጠ ለመረዳትና የበለጠ ለማወቅም የአድዋ ጉዞ ብቻ አይደለም፣ በየትኛውም መንገድ ተንቀሳቅሶ ሀገር ለማየት የሚደረጉ ጥረቶች ለሀገር ፍቅር ያለን ስሜት ከፍ ያደርጋሉ።
አዎ በትክክል 125 ዓመት ሞልቶታል። እንግዲህ በጣም የተለየ አከባበር እንጠብቃለን። ያው ጥቂት ቀናት ነው የቀሩት ይህን ድል ለማክበር። ምናልባት ይሄ አከባበር ግን እንደኔ ማለት ነው የሁሉም ኢትዮጵያዊ ድል አይደል የመጣው፣ ሁሉም ተጠራርቶ በአንድ ላይ። ብዙ ጊዜ ደግሞ እኔ የማስተውለው አዲስ አበባ ላይ ብቻ ነው ሲደምቅ የምናየው። አሁንም የአርበኞች ልጆች ምናምን ተሰልፎ ማክበሩ እንዳለ ሆኖ እሱም እኮ የሚሆነው ብዙ ጊዜ ለምን እንደሆነ አላውቅም፣ አዲስ አበባ ላይ ብቻ ነው ገኖ ሲታይ አይደለም። ይሄ ወይ የፌዴራል መንግስት መቀመጫ ማዕከላዊ መንግስት ስላለ ምናምን ሊሆን ይችላል፣ ግን አይደለም።
ዋና ከተማ
ክልል መንግስታት ይሄንን ተነሳሽነት ወስደው የሚከበርበት ሀረር ላይ እንዴት ነበረ ራስ መኮንን ከዛ ጦራቸውን ይዘው ሲመጡ እንዴት ነበረ?
ትክክል።
በዛ አውድ በዛ ሴናሪዮ ማለት ምንድን ነው አማርኛው፣ በዛ አግባብ እኮ ሊከበር ይገባል። እዛ ራስ መኮንን ምን ያደርጉ ነበር? መቼም ታሪክ ተጽፏል ተጽፏል ብለን እናስባለን። ያነበበ ትውልድ ያን ማክበር ይችላል። ወለጋ ላይ የነበሩት የወለጋው ደጃዝማች እንዴት ነበር ይዘው የዘመቱት? የጅማው እንዴት ነበር ይዘው የዘመቱት? ሁሉም በያለበት ሀገር፣ በያለበት ባህል፣ በያለበት አለባበስ፣ በሚናገረው ቋንቋና ማንነት መሰረት አድዋን በደንብ አድርጎ ማክበር ይችላል። በደንብ አድርጎ ማክበር ይችላል። ያኔ ነው ያቺን በጣም ትልቋን ኢትዮጵያ ስዕል ይዘን ልንወጣ የምንችለው ብለን እናስባለን። ለማንኛውም
ዮሐንስ ፍስሐ ያዘጋጀው ዘገባ።
ዮሐንስ ፍስሐ አድዋን በመዘከርና ታሪክን ለትውልድ ከማውረስ አንጻር ወጣቶች ምን ምን ተግባራት እያከናወኑ ነው የሚለውን በማናገር ተከታዩን ዘገባ አጠናክሯል። እሱን ተከታትለን እንመለስ።
የመላ አፍሪካውያን የነጻነት ተምሳሌት የሆነውና በጀግኖች ኢትዮጵያውያን ከ125 ዓመታት በፊት የተፈጸመው የአድዋ ድል በየዓመቱ በተለያዩ ሁነቶች እየተዘከረ ዓመታትን ተሻግሯል። ከቅርብ ዓመታት ወዲህ ግን በአብዛኛው ኢትዮጵያውያን ዘንድ አድዋ ያለውን ፋይዳ በመረዳትና የጋራ ድል አድርጎ በመዘከር ረገድ መሻሻሎች እንዳሉ ታይቷል። በተለይ በወጣቱ የህብረተሰብ ክፍል ዘንድ አድዋን በመዘከርና በማስተዋወቅ ረገድ መልካም ጅምሮች እንዳሉም ይነገራል። ወጣት አዳም ግርማ አድዋንና ሌሎች የሀገር ታሪኮችን የሚዘክር ማህበር አቋቁሞ ከሚሰሩ ወጣቶች መሃል አንዱ ነው።
የመጀመሪያ ስንጀምር ነገስታቶችህን እንደ መሪ መሪዎችህን ነው የምታከብረው። እናም የሚኒሊክ የተወለዱበትን፣ ያረፉበትን፣ ከእንደገና የድል በዓላቶቻቸውን በማህበራዊ ሚዲያ መጀመሪያ የመዘከር፣ ከዛ በኋላ የሙዚየም ጉብኝቶች እና አንኮበርን የመሳሰሉ የተወለዱባቸው ቦታዎችን፣ አንጎለላን ቦታውን በማሳጠር መታሰቢያ ቦታቸው ክርስትና የተነሱበት እነ ፊታውራሪ ገበየውን ያህል የአድዋ ታላቅ ጀግና እነሱ አጽማቸው በክብር ያረፈባቸው ቦታዎች ላይ የጉብኝት መርሃ ግብር ወጣቱን መጀመሪያ በመሳብ፣ ይሄ ያው ቀናቶችን ይጠብቃል። ጊዜው ላይ ስታደርገው ነው ሰው ላይ መነሳሳት የሚፈጥረውና የዚህ ተነሳሽነት ያላቸውን ወጣቶች በመሰብሰብ አብሮ በመሄድ የእውቀት ክፍፍል በማድረግ የምናውቀውን በማካፈል ቦታዎችን የመጎብኘት ነገር ነው መጀመሪያ የጀመርነው።
በሌላ በኩል አድዋን ጨምሮ በሌሎች የጦር አውደ ውጊያዎች ተሳትፈው ሀገር ዳር ድንበሯ ሳይደፈር እስከ ዛሬ እንድትቆይ ያደረጉ አባት አርበኞችን መዘከር፣ ታሪካዊ ቦታዎችን ለተማሪዎች ማስጎብኘትን ጨምሮ ሌሎች ዓላማዎችን አንግቦ እየተንቀሳቀሰ ያለው መልካ ኢትዮጵያ ማህበርም ተጠቃሽ ነው። ወጣት ግሩም አበራ የማህበሩ ሰብሳቢ ነው።
የመጀመሪያ ላይ ስናደርግ የነበረው የበዓሉ ቀን ተገኝቶ ማክበር ነው። ከዛም በኋላ አድዋ ድልድይን በማጽዳት አድዋ ድልድይ ጋር ማክበር ነው።
እየቀጠለ ሲሄድ ደግሞ የማህበራችን ዓላማ አንደኛው እንደነገርኩ ህፃናትን ወይም ወጣቶችን ስለ ሀገራቸው በጎ ያደረጉ ሰዎችን እንዲያከብሩ ማድረግ ነው። በዛ ረገድ ከተለያዩ የመንግስት ትምህርት ቤት የተውጣጡ ከአንደኛ እስከ ሶስተኛ የወጡ ጎበዝ ተማሪዎችን ልክ እንደ ሽልማት በአመት ሁለት አንዳንዴም ሶስት አራት ጊዜ ሀገራቸውን እንዲያውቁ ከትምህርት ቤቱ ጋር በመተባበር እናስጎበኛቸዋለን። ብሔራዊ ሙዚየም፣ እንጦጦ፣ የሚኒልክ ቤተ መንግስት፣ ሌሎች ታሪካዊ ቦታዎችን አዲስ አበባ ቅርብ ያሉትን አስጎብኝተን ታሪክ አስተምረን እንዳይሰለቻቸውም ሌላ በጨዋታ በምግብ በሳቅ አድርገን ሀገራቸውን እንዲያውቁ እናደርጋለን። አሁንም ቤተ መንግስቱ ታድሶ ለጉብኝት ክፍት ከሆነም በኋላ ሁለት ጊዜ የሚሆን ጊዜ ወስደናቸዋል ማለት ነው።
ሀገር በቅብብሎሽ የሚገነባ በመሆኑ አሁን ያለው ወጣት ሀገሩን ለማሳደግ ታሪክን ጠንቅቆ ማወቅና መገንዘብ ፋይዳው የጎላ መሆኑንም ያነሳሉ።
ምን አስገድዷቸው እዛ ድረስ ሄዱ? ቢቀመጡስ ቢተዉትስ? እኛ ዛሬ ላይ ምን ነበርን? ምንስ እንሆን ነበረ? ስለዚህ አሁን ነገስ ሀገራችን እኛ ምን አድርገን እንደወጣት እኛ ልጆች አሉን፣ የእኛ ልጆች ናቸው ነገ ወጣት የሚሆኑት። ስለዚህ እኔ ልጄ ነገ ደርሶ አባቴ ይህችን ሀገር እንደዚህ አድርጎ ባያስረክበኝ የሚለውን ወቀሳ እንዲያመጣብኝ አልፈልግም። የቻልኩትን ያህል መታገል አለብን።
የኢትዮጵያውያን መተባበርና አንድነት ከታየበት አድዋ ወጣቱ ብዙ መማር ይችላል የሚሉት ወጣቶቹ በተለይ አሁን ያለውን መለያየት ወደ ጎን በመተው ወጣቱ አንድ ሆኖ ለሀገሩ እንዲቆምም ብርታት የሚቸር ነው ብለዋል።
ወጣቱ በመጀመሪያ አድዋ የራሱ ድል መሆኑን ማመን አለበት። ወጣቱ የከሌ የከሌ እንትና ሳይሆን የሁሉም ድል ነው፣ ሁሉም ኢትዮጵያ የተሳተፍበት መሆኑን መገንዘብና ማመን አለበት። ይህን ደግሞ የሚያምነው ምን ሲያደርግ ነው? ሲያውቅ ሲያነብ ነው። ስለ አድዋ ሲያነብ፣ መጽሐፍ ሲያገላብጥ የማን ድል እንደሆነ በዛ ይረዳል። ያን ከተረዳ በኋላ ደግሞ ያ ትብብር ያመጣው መንፈስ ለሀገር ምን ያህል እንደጠቀመ፣ ኢትዮጵያን ምን ያህል በዓለም መድረክ ቀና እንዳደረጋት ይረዳል። ስለዚህ አሁንም ላይ አንድ መሆንና መተባበር ከዚህ ለተሻለ ድል እንደሚያበቃን አምኖ የአድዋን ድል መተባበር አሁን ለመድገም መሞከር ነው።
የጣሊያን ወረራ ከ40 ዓመት በኋላ ስናስበው 80% ወጣቶች ናቸው ድልን የተጎናጸፉት። እነ ጄኔራል ጃገማ ኬሎ፣ እነ ራስ አበበ አረጋይ፣ እነ ደጃዝማች ተሰማ እርገጤ፣ እነ ኃይለማርያም ማሞ፣ የሸንቁጥ ልጆች ሁሉ በሙሉ እነዛ በሙሉ የነበሩ አርበኞች በሙሉ 14 ዓመት እስከ 20 ዓመት ድረስ ባሉ እድሜ ክልል የገቡ በጣም ወጣት ከወጣትም ዝቅ ያሉ እነዛ ናቸው። 5 ዓመት ሙሉ ታግለው ይህንን ነገር ያደረጉት። እኛስ አሁን እየመጣ ያለብንን ነገር ከአባቶቻችን ልምድ ወስደን እንዴት ነው የምናደርገው? ወደ መንፈስ ነው መምጣት ያለብን። መጀመሪያ አንድነታችንን ሊያጠናክርልን የሚችለው ይሄ አድዋ ይመስለኛል።
የሀገርን ታሪክ ከትውልድ ወደ ትውልድ ለማስተላለፍ አሁን ላይ በበጎ ፈቃደኛ ወጣቶች እየተሰራ ያለው ስራ ይበል የሚያስብል ቢሆንም በተጠናከረ መልኩ እንዲስፋፋና የተሻለ ለውጥ እንዲመጣ ሁሉም ባለድርሻ አካል የበኩሉን ሊወጣ ይገባል።